ይስጥልን፣ እንዴት አመሻችሁ የተከበራችሁ ተመልካቾቻችን። ከሀገሬ ቴሌቪዥን ሳምንታዊው የስፖርት ጉዳያችን ተጀምሯል። በዛሬው ርዕሳችን የእንግሊዝ ፕሪሚየር ሊግን እንመለከታለን። ለሚቀጥሉ ደቂቃዎች አብራችሁን ቆይታ ስታደርጉ እኔ ገደባ አባይና ቃለስላሴ ካሳይ የተለያዩ ጉዳዮችን ወደ እናንተ የምናደርስ ይሆናል። ቃል፣ እንዴት ነህ ብያለሁ። ሳምንቱ በእግር ኳስ ያለፈበት ሳምንት ሆኗል። እውነት ለመናገር ከማክሰኞ ጀምሮ የአውሮፓ ሻምፒዮንስ ሊግ እስከ ትናንት ምሽት ድረስ ተደርጓል። ዛሬ ብቻ ነው እረፍት ያለው። ከዛ የአውሮፓ ሊጎች ደግሞ ቀጥለው ይደረጋሉ። ያው የሚገርመው ነገር ደግሞ ቀጣይ የሚደረጉት ደግሞ አጓጊ ጨዋታዎች አሉ። እነሱን በስፋት እንመለከታለን። በሚኖሩን ቆይታዎች እንግዲህ የእንግሊዝ ፕሪሚየር ሊግን ስንመለከት የዛሬ ክብር አጋራችን የሆነው ቡና ኢንተርናሽናል ባንክ ነው። ቡና ኢንተርናሽናል ባንክ የባለራዕዮች ባንክ ነው። እጅግ አድርገን እናመሰግናለን። ጉዳያችን እናንሳ። እንደው ባለፈውም ስታወራኝ ነበረ። ምክንያቱም ሊጉ ከመጀመሩ ትልልቅ ጨዋታዎችን እየተመለከትን እንገኛለን። አንዳንዶቹ እንደው ወደ ግማሽ አካባቢ ቢሆን ደስ ይላል። አንዳንዶቹ ደግሞ አይ መኖሩ መጦዙ ካሁኑ ጥሩ ነው ይላሉ። እኔ ደግሞ የትኛውም ጨዋታ ደግሞ አሪፍ ነው አይደል? አርሰናል ከዩናይትድ የሚጫወተው ብቻ ሳይሆን አርሰናል ከሊድስ ዩናይትድም እንደዚሁም ደግሞ ከበርንሌ ሊሆን ይችላል የሚጫወቱ ጨዋታዎች ፉክክር ያለበት ጨዋታ ነው። ስለዚህ ፕሪሚየር ሊጉ በጣም እየደመቀ የመጣ ይመስለኛል።
ከመጀመሪያው ሳምንት ጀምሮ በተለይ ትልልቅ ጨዋታዎች መርሃ ግብሮች መከናወናቸው ፕሪሚየር ሊጉ እንደውም በዘንድሮ የውድድር ዓመት ተጠባቂ ያደረገውም እሱ ነው የሚል አንድ ጽሁፍ አብረን እንደውም share አድርገንልኝ እያነበብነው ነበር። ምክንያቱም በፕሪሚየር ሊጉ በተለይ ሰንደርላንድና ሊድስ ዩናይትድ የመሰሉ giant ክለቦች መመለሳቸው ወደ ፕሪሚየር ሊጉ፣ የመጀመሪያዎቹ ሳምንታት ላይ ያሉት የጨዋታ መርሃ ግብሮች ትልልቅ ጨዋታዎች ላይ መገናኘታቸው ደግሞ የበለጠ አጓጊ አድርጎታል በእነሱ ምልከታ። ወደ እኛ ሀገር ስንመጣ ደግሞ አብዛኞቹ ደጋፊዎች በተለይ ጨዋታው ሞቅ ሲል ወይ ደግሞ ነጥባቸው በደንብ ከሰበሰቡ በኋላ አጋማሽ ላይ ወይ ደግሞ መሀል ላይ አካባቢ ቢሆን ጨዋታው የበለጠ ያደምቀዋል የሚል ሀሳብን ሲያነሱ ነበር። በመጀመሪያው ሳምንት እንግዲህ አርሰናል ከማንቸስተር ዩናይትድ ተገናኝተዋል። በሁለተኛው ሳምንት ሲቲ ከቶተንሃም ኤቲሃድ ላይ ተገናኝተዋል። ከዛ በኋላ ደግሞ እንዲሁም በአራተኛ ሳምንት ደግሞ ማንቹሪያን ደርቢ በኤቲሃድ ላይ ማንቸስተር ሲቲ ከማንቸስተር ዩናይትድ ተገናኝተዋል። አሁን ደግሞ በዚህ ሳምንት ምናልባት የፕሪሚየር ሊጉ ብቻ ሳይሆን ከዓመቱ ምርጥ ጨዋታዎች መካከል ቅዳሜና እሁድ የሚደረጉት ጨዋታ በልዩነት ማንሳት እንችላለን። የመርሲሳይድ ደርቢ በትልቁ ይጠበቃል። ደርቢ ባይሆንም የማንቸስተር ዩናይትድ እና የቼልሲ ጨዋታ እንዲሁ የሚጠበቅ ነው። ሌላው ደግሞ ከቅርብ ጊዜያት ወዲህ ትልቅ ፉክክር እየታየበት የሚገኘውና ምናልባትም የደርቢ ስሜትን አይነት ባህሪ እያመጣ ያለው የአርሰናልና ማንቸስተር ሲቲ ጨዋታ እንዲሁ እሁድ ምሽት የሚደረግ ነውና ይበልጥ ይሄኛው ሳምንት አምስተኛው ሳምንት የፕሪሚየር ሊጉ መርሃ ግብር ደግሞ የበለጠ በጣም ተጠባቂ እንዲሆን አድርጎታል።
አዎ፣ ያው እኛ እንግዲህ ነጥለን ለተመልካቾቻችን አንዱ የምናቀርብበት ጉዳይ ሶስቱም ጥሩ ጨዋታዎች ናቸው። ሌሎቹ ደግሞ የሚጣሉ አይደሉም። በነገራችን ላይ እንግሊዝ ፕሪሚየር ሊግ ላይ ትልልቅ ፉክክር የሚደረግባቸው ጨዋታዎች አሉ። ሁሉም በተለይ በተለይ እኛ እንግዲህ ያው ወደ ተመልካቾቻችን ስንደርስ ሰዓት limit ስለሚኖረን ነው እንጂ ሁሉንም ጨዋታዎች ብንዳስስ ደስ ይለን ነበር። ነገር ግን አብዛኛዎቹ ኢትዮጵያን ደጋፊዎች ግን አብዛኞቹ ቅዳሜና እሁድ የሚደረጉ ጨዋታዎች የራሳቸው የደጋፊዎቹ ክለቦች ስለሆኑ ነው ይህን የምናነሳው። ለምሳሌ ነገ በፕሪሚየር ሊግ አምስተኛ ሳምንት የመርሃ ግብሩ የመጀመሪያ ጨዋታ 8 ሰዓት ተኩል ላይ የሚደረገው የመርሲሳይዱ ደርቢ ሊቨርፑል ከኤቨርተን የሚያደርጉ ጨዋታ እሱን በደንብ እንዳስሳለን። ከዛ በተረፈ ደግሞ ያንን ጨዋታ ቀጥሎ 1 ሰዓት ተኩል ምሽት ላይ በኦልትራፎርድ የሚደረገው የማንቸስተር ዩናይትድ እና የቼልሲ ጨዋታ እንደዚሁ ይጠበቃል። ከነገ በስቲያ እሁድ ላይ ደግሞ 12 ሰዓት ተኩል አመሻሽ ላይ ኤምሬትስ የሚደረገው የአርሰናልና የማንቸስተር ሲቲ ጨዋታ ከወዲሁ ይጠበቃል። እንደው ከሊቨርፑልና ከኤቨርተን ጨዋታ እንጀምር። የመርሲሳይድ ደርቢ በተለይ ደግሞ አምና ያው የውድድሩ ማጠናቀቂያ አካባቢ የቀድሞ ክለባቸውን ዴቪድ ሞይስ መረከባቸው ባለፈውም 2 እኩል የወጡበት ነው። ያ ጡዘት አሁንም እንዳለ ነው የምናስታውሰው ነው። በመጨረሻዎቹ ደቂቃ ላይ ኤቨርተን ጎል አስቆጥሮ 2 እኩል የተለያዩበት ጨዋታ ነው። እሱም በደንብ እናነሳለን። መርሲሳይዱ ደርቢ ከሊቨርፑል ምን ያስተምረናል? ምክንያቱም ሊቨርፑል በአሁኑ ሰዓት ላይ ባለቀ ደቂቃዎች የሚያስቆጥር ትልቅ ቡድን ሆኗል። እሱንም እየተንተራስን ማውራት እንችላለን።
እንግዲህ የመርሲሳይድ ደርቢ ዓለማችን ውስጥ ከሚገኙ ትልልቅ ደርቢዎች መካከል በግንባር ቀደምትነት ከሚጠቀሱት አንደኛው ደርቢ ነው። ድራማዊ ክስተቶች የማያጡት፣ ከፍተኛ ትንቅንቅ የሚታይበት፣ ላለመሸነፍ የሚደረግ ትልቅ ተጋድሎ እንደሆነ ይታወቃል። በተለይ መርሲሳይድ ሲነሳ በሁለቱም በኩል የበላይነት ለማስጠበቅ የሚደረግ ፉክክር ነው። እርግጥ በበላይነት ከወሰድከው ወይ ደግሞ ሊቨርፑል በጣም ታሪካዊ ክለብ እንደሆነ ይታወቃል። በእንግሊዝ ፕሪሚየር ሊግም ብታነሳ ከ20 ያህል ፕሪሚየር ሊግ ዋንጫዎችን ያሸነፈ ቡድን ነው። በዋንጫዎችም ደረጃ ሳይሆን በታሪክም ከኤቨርተን ጋር ያን ያህል የሚቀራረብ ታሪክ ያለው ቡድን አይደለም። ግን እንደዚሁ በደርቢዎች ስሜት ላይ ስናነሳ በርካታ ደርቢዎች ዓለም ውስጥ አሉ። እንደነ ሪቨር ፕሌት እና ቦካ ጁኒየርስ የምናነሳቸው በልዩነት በጣም ሰፊ ልዩነት ያላቸው ግን በደርቢነት ስሜት ላለመሸነፍ የሚደረግ ጨዋታዎች ላይ ምንጊዜም ትኩረት ይስባሉ። ከነዚህ መካከል መርሲሳይድ ደርቢ አንደኛው ነው። አስታውሳለሁ የዛኔ እንደውም ዜናውን ሰርተኸው ነበር። ታርኮውስኪ ነበር የመጨረሻው ደቂቃ ላይ ግብ ያስቆጠረውና በጣም ማይክል ኦሊቨር ጨዋታውን ለመምራት እጅግ የተቸገሩበት፣ አሰልጣኝ አርኔ ስሎት የደርቢ ስሜት በፕሪሚየር ሊግ ውስጥ ምን እንደሚመስል የተመለከቱበት፣ ጨዋታው በሙሉ ብቻ ሳይሆን ደግሞ በጣም ከቁጥጥር ውጭ የነበረ የተጫዋቾች ግጭት ሁሉ የነበረበት አጋጣሚ ነበር። በጣም አስደናቂ የነበረ ጨዋታ ነበር። ለኤቨርተንም በጉዲሰን ፓርክ ያደረጉት የመጨረሻቸው የደርቢ ጨዋታ ስለነበር የተለየ ስሜት ነበረው። እንግዲህ ነገ የሚደረገው ጨዋታ ላይ 247ኛው የመርሲሳይድ ደርቢ የሚደረግ ይሆናል። ቁጥራዊ መረጃዎችን ስትመለከት 100 የደርቢ ጨዋታዎችን ሊቨርፑል ማሸነፍ ችሏል። እንዲሁም ደግሞ ኤቨርተን 68 ጨዋታዎችን አሸንፏል። በአጠቃላይ ስታይ ግን ይጌ በዚህ ጨዋታ ላይ ብዙ ጊዜ አቻ ተለያይተዋል እና 78 ያህል ጨዋታዎች በአቻ ውጤት አጠናቀዋል። ሁለቱም ክለቦች ምን ያህል ከፍተኛ ትንቅንቅና ፉክክር እንዳለ መመልከት እንችላለን። ሁለቱም በዘንድሮ የውድድር ዓመት ያለው አቋማቸው እውነት ለመናገር ጥሩ የሚባል ነው። በእርግጥ ሊቨርፑል ጥሩ ብቻ ሳይሆን ድንቅ የሚባል ነው። ካለፉት አራት ጨዋታዎች አራቱን በማሸነፍ ፕሪሚየር ሊጉን እየመራ ይገኛል በ12 ነጥቦች። እንዲሁም ኤቨርተን ሁለት ጨዋታዎችን አሸንፏል። አንድ አቻ ተለያይቶ ደግሞ በአንድ ሽንፈት ገጥሞታልና ምናልባት ሁለቱም ጥሩ የሚባል ጅማሬ ነው። በሊቨርፑል ደረጃ ያው የአምናው ሻምፒዮን እንደመሆኑ መጠንም ሊቨርፑል በጥሩ መልኩ ጀምሮታል ማለት እንችላለን በተጠበቀው ልክ። እርግጥ በኋላ ላይ የምናነሳቸው ነጥቦች ይኖራሉ። ባለቀ ሰዓት ግቦችን እያስቆጠረ ማሸነፉ እስከ መቼ የሚል ሀሳብ ልናነሳ እንችላለን። እንዲሁ ኤቨርተን መጥፎ የሚባል አጀማመርን አላደረገም። ሁለት ጨዋታዎች ማሸነፍ ማለት ቀላል አይደለም mid table ላይ ለሚገኝ ክለብ። እንዲሁም አንድ ቅድም እንዳልኩ አቻ ተለያይተዋል፣ አንድ ደግሞ ተሸንፈዋል። ስለዚህ የሁለቱም ጨዋታ ነገ በአንፊልድ እንደመደረጉ ብቻ ሳይሆን በክረምቱ የዝውውር መስኮት እንደ ሊቨርፑል ባይሆንም ኤቨርተንም አንዳንድ ተጫዋቾችን ወደ ስብስቡ ቀላቅሏል። ስለዚህ የነገው የመርሲሳይድ ደርቢ ጨዋታ በጣም ትልቅ ትኩረትን የሳበ ነው።
አዎ፣ እንግዲህ የመርሲሳይድ ደርቢ ሲባል የሚነሱ ጉዳዮች ይኖራሉ። ምክንያቱም ቅድም እንደገለጽከው በዓለማችን ላይ ከሚገኙ የደርቢ ስሜት ያላቸው ጨዋታዎች ውስጥ አንዱ ተጠባቂው የሊቨርፑልና የኤቨርተን ጨዋታ ነው። ከባለሜዳው ቡድን ሊቨርፑል እንጀምር። ከሊቨርፑል ስንጀምር ደግሞ ከአሰልጣኝ አርኔ ስሎት መጀመር እንችላለን። በነገራችን ላይ አሰልጣኝ አርኔ ስሎት እንግዲህ የነገውን ጨዋታ ሊቨርፑል ሶስት ያህል ጎሎችን የሚያስቆጥር ከሆነ በኤቨርተን ላይ በ18 ጨዋታዎች 50 ጎሎችን ያስቆጠሩ አምስተኛው የእንግሊዝ ፕሪሚየር ሊግ አሰልጣኝ ይሆናሉ። 47 ያህል ጎሎች እስካሁን አስቆጥረዋል። በ18 ጨዋታ ነው እንግዲህ ይህንን ያደረጉት። በ21 ጨዋታ፣ ይቅርታ፣ በ21 ጨዋታ 47 ያህል ጨዋታዎችን ግቦችን አስቆጥረዋል። ሌላው ከዚህ ቀደም ቅድም በ2016 17 የውድድር ዘመን ላይ በ18 ጨዋታዎች 50 ጎሎችን ያስቆጠሩት የአሁኑ የናፖሊ አሰልጣኝ፣ የቀድሞ ደግሞ የቼልሲው አሰልጣኝ አንቶኒዮ ኮንቴ ነበሩ። አምስተኛው ፈጣን ጎሎችን ያስቆጠሩ። ስለዚህ አሰልጣኝ አርኔ ስሎት አንዱም ሊቨርፑል ላይ የዴቪድ ሞይሱን ኤቨርተንን ሲጋብዙ ይህንን ውስጥ በማስገባት ይመስለኛል። ወደ ሊቨርፑል እንመለስ። ሊቨርፑል አንዱ ከሚጠብቃቸው ጨዋታዎች ወይም ደግሞ ከሚፈልጋቸው መርሃ ግብሮች አንዱ የኤቨርተን ወይም ደግሞ የመርሲሳይድ ደርቢ ነው። ወደዛ ስትመጣ፣ ወደ ተጫዋች ስትመጣ ደግሞ ብዙ ጎሎችን የሚያስቆጥረው ደግሞ አፍሪካዊ እንቁ መሐመድ ሳላህ ነው። መሐመድ ሳላህ በኤቨርተን ያለውን ቁጥራዊ መረጃዎች ማየት እንችላለን። እንግዲህ የሁሉም አይኖች አንዱ በሱ ላይ ይሆናል። ቀጥሎ ደግሞ በአሌክሳንደር አይዛክ እናነሳዋለን። ስለዚህ በታሪክ እንግዲህ በመርሲሳይድ ደርቢ ታሪክ ብዙ ጎል ያስቆጠረው ስቴቨን ጀራርድ ነው። 9 ያህል ጎሎችን አስቆጥሯል። ከሱ ባነሰ ደግሞ እንደዚሁ መሐመድ ሳላህ ነው። ባለፈው በነገራችን ላይ ስናነሳው የነበረው አንድ ጉዳይ መሐመድ ሳላህ በሲቲ ላይ፣ በአርሰናል ላይ እንደዚሁም በማንቸስተር ዩናይትድ ላይ ብዙ ጎሎችን ያስቆጠረ ተጫዋች መሆኑ የሚታወስ ነው። ስለዚህ ይህ ደርቢ በሰፋ ቁጥር ቁጥራዊ መረጃዎችም እየመጡ እየመጡ ይሄዳሉ ብዬ ገምታለሁ። ሌላው ነገ አይኖች ሁሉ ሊያርፉ ይችላሉ ብዬ የምገምተው ደግሞ አዲሱ ፈራሚያቸው አሌክሳንደር አይዛክ ነው። አሌክሳንደር አይዛክ ለ58 ያህል ደቂቃዎች በአውሮፓ ሻምፒዮንስ ሊግ ከአትሌቲኮ ማድሪድ ጋር በነበረው ጨዋታ ተመልክተነዋል። አሁንም አሰልጣኝ አርኔ ስሎት ሁለትና ሶስት መርሃ ግብሮች ይህን ተጫዋች ቋሚ ወይም ደግሞ የ90 ደቂቃ ተጫዋች ለማድረግ ይቀረኛል። ምክንያቱም ባለፉት 4ና 3 ወራቶች ይህ ተጫዋች ከልምምዱም በተረፈ የስነ ልቦና ችግር አጋጥሞታል ብዬ አስባለሁ። የዝውውሩ መስኮት በጣም ለሱ መጥፎ የነበረበት ነው። ስለዚህ ወደዛ rhythm እስከሚመጣ ይህንን እንታገሳለን ሲሉ የነበረበት አጋጣሚ አለ። So አሌክሳንደር አይዛክ ነገ በሚኖረው ጨዋታ ላይ የመሰለፍ እድል ይኖረዋል። በተረፈ ግን የጨዋታ ጡዘት ያለው ጨዋታ ነው እገምታለሁ። ወደ ኤቨርተን እንመለስ። ኤቨርተን እንግዲህ ዴቪድ ሞይስ ከቀድሞ ክለባቸው ኤቨርተንን ከተለያዩ ከብዙ ዓመት በኋላ ነው ተመልሰው ኤቨርተንን ባለፈው ማሰልጠን የቻሉት። እንደው የምታስታውሰው ከሆነ ኤቨርተንን ሲያሰለጥኑ በተወሰኑ ጨዋታዎች ልዩነት ነበረ ሊቨርፑልን የገጠሙት፣ አቻ የተለያዩበት ጨዋታ። ቅድም እንደጠቀስከው በዘንድሮ የውድድር ዓመት ላይ ኤቨርተን mid ክለብ ላይ ነው ያለው። Mid የሚባል ደረጃ ላይ የሚገኘው ጥሩ ነው። ካደረጋቸው አራት ጨዋታዎች ሁለቱን አሸንፎ፣ አንዱን ተሸንፎ፣ አንዱን አቻ ወጥቷል። ያን ስትመዝ ደግሞ ጃክ ግሪሊሽን ማየት ትችላለህ። ይህ ተጫዋች ከኤቨርተን በኩል የሚጠበቅ ነው። በዘንድሮ የውድድር ዓመት ላይ የነሐሴ ወር የወሩ ምርጥ ተጫዋች እስከመባል ደርሷል። ሁለተኛ በማንቸስተር ሲቲ አትፈልግም ተብሎ የነበረው ተጫዋች ዛሬ ላይ በኤቨርተን shine እያደረገ ይገኛል። የወሩ ምርጥ ኮከብ ተጫዋች መባሉ ነው። ስለዚህ በዚህ ጨዋታ ላይ አንዱ የሚጠበቀውም ከኤቨርተን በኩል ያው ጃክ ግሪሊሽ ይሆናል ብዬ ገምታለሁ። በአጠቃላይ ይህ ጨዋታ በነገራችን ላይ በጣም ከባድ ጨዋታ ነው። ብዙ ጎሎች የሚቆጠሩበት ነው። ባለፉት ዓመታቶች እንግዲህ ከ2021 2021 የውድድር ዓመት በኋላ ኤቨርተን አሸንፎ አያውቅም ሊቨርፑልን። ያ ማለት የምታስታውስ ከሆነ በአሰልጣኝ የርገን ክሎፕ ዘመን በነበረበት ነው። ከዛ በኋላ ግን ያው ኤቨርተን ማሸነፍ አልቻለም፣ አቻ የሚወጡበት ነው። የነገውን ጨዋታ ግን ሊቨርፑል ካደረጋቸው አራት ጨዋታዎች መሰናክል ውስጥ ይገባባል ተብሎ የሚጠበቀው ጨዋታ የነገው ጨዋታ ነው። እውነት ለመናገር ነገ ያው ኤቨርተን ምንም ጥያቄ የለውም፣ ደካማም ይሁን ጥሩ የውድድር ዓመት የሚያሳልፍ ለሊቨርፑል አስቸጋሪ ነው። ባለፈው እንደውም ስናነሳ የነበረው ኤቨርተን ጥሩ ባልሆነበት ጨዋታ ላይ ኤቨርተን ሊቨርፑልን አስጥሎታል። አሁን ደግሞ ኤቨርተን ጥሩ የውድድር ዓመት እያሳለፈ ይገኛል። ስለዚህ ምርጥ የሚባል ጨዋታ እንመለከታለን ብዬ ገምታለሁ።
ምናልባት በሊቨርፑል ከአሌክሳንደር ኢዛክ ጋር አያይዘን ካነሳነው አሌክሳንደር ኢዛክ ባሳለፍነው በሳምንቱ አጋማሽ በአውሮፓ ሻምፒዮንስ ሊግ ከአትሌቲኮ ማድሪድ ጋር በነበረው ጨዋታ ጥሩ እንቅስቃሴዎችን አድርጓል። እውነት ለመናገር ከዝግጁነት ጉድለት ጋር በተገናኘ ወይ ደግሞ በአይምሮ ዝግጁነት ገና ነው በሚል አሰልጣኝ አርኔ ስሎት ይህ ተጫዋች እንግዲህ በፕሪሚየር ሊጉ እስካሁን ጨዋታ ለሊቨርፑል ማድረግ አልቻለም። ነገ በመርሲሳይድ ደርቢ በቋሚነት ይሰለፋል ተብሎ ይጠበቃል። በተለይ ተጫዋቹ ደግሞ በፕሪሚየር ሊጉ ልምድ ያለው ተጫዋች ነው። ከዚህ በፊት ኤቨርተንን በተደጋጋሚ የገጠመ ተጫዋች እንደሆነ ይታወቃል። ስለዚህ አሰልጣኝ አርኔ ስሎት በነገው ጨዋታ ላይ በቋሚነት የሚያሰልፉበት እድል ይኖራል ብዬ አስባለሁ። ምናልባት ብዙዎች የሁጎ ኢኪቲኬ ጉዳይ እንዴት ሊሆን ይችላል የሚሉ ሀሳቦች ሊነሱ ይችላሉ። ግን በእኔ ምልከታ ምናልባት ሁጎ ኢኪቲኬንም አብረው ቢያሰልፉት በመስመር በኩል ጥሩ ቡድኑን የሚያግዝበት እድል ይኖራል ብዬ አስባለሁ። በእርግጥ አሰልጣኙ በቀጣይ የሚወስኑት ነገር ሊኖር ይችላል። ነገር ግን በአውሮፓ ሻምፒዮንስ ሊግ በቋሚነት የጀመረው አሌክሳንደር ኢሳክ በፕሪሚየር ሊጉ በቋሚነት ይጀምራል ተብሎ ይጠበቃል። ያለፉት ስድስት ግንኙነት የሁለቱም ክለቦች ስንመለከት ሊቨርፑል የበላይነቱን ወስዷል። ሶስት ጨዋታዎችን አሸንፏል። ሁለት ጨዋታዎች አቻ ሲለያዩ፣ በአንዱ ጨዋታ ደግሞ በኤቨርተን ተሸንፏል። ስለዚህ ለመጨረሻ ጊዜ ግን ቅድም እንዳልከው በ2021 ነው ሊቨርፑልን ማሸነፍ የቻለው። በወቅቱ 2-0 የተጠናቀቀ ውጤት ነበር። አሁን ያላቸው ወቅታዊ አቋም ምን ይመስላል የምንለውን ስንመለከት ሊቨርፑል እንግዲህ ባለፉት አራት ጨዋታዎች ላይ ምናልባት ሁለት ጨዋታዎች ላይ ከ80 በላይ፣ ከ83 እና 88 ላይ ግቦችን ያስቆጠሩበት፣ ሁለቱን ጨዋታዎች ደግሞ በተጠናቀቁ ደቂቃዎች ላይ ያስቆጠሯቸው ግቦች እንደነበሩ ይታወቃል። በኒውካስል ሴንት ጄምስ ፓርክ ላይ በተደረገው ጨዋታ ወጣቱ ኮከብ ሪዮ ንጉሞሃ ያሸነፈበት መንገድ፣ እንዲሁም ደግሞ ተርፍ ሙር ላይ በተደረገው ከበርንሌ ጋር በተደረገው ጨዋታ ደግሞ ሙሐመድ ሳላህ በፍጹም ቅጣት ምት እንዲሁ ያስቆጠረበት ግብ የሚታወስ ነው። አሁን ሊቨርፑል ምን ችግር አለ? በማጥቃት ረገድ በጣም አስፈሪ የሆነ ቡድን እንደሆነ ይታወቃል። ሊቨርፑል ግን በርካቶች ይላሉ ባለቀ ሰዓት ማሸነፉ ሊቨርፑል እውን ብቃቱ አሳማኝ ነው የሚል ጥያቄን ያነሳሉ። እርግጥ እኔ የዋንጫ ተፎካካሪ ቡድን ወይ ደግሞ ዋንጫ ማሸነፍ የሚፈልግ ቡድን እስከ መጨረሻው ድረስ የሚፋለምበት መንገድ አደንቃለሁ። በዚህ ለምሳሌ የቀድሞ የማንቸስተር ዩናይትድ አሰልጣኝ ሰር አሌክስ ፈርጉሰን ይታወሳሉ። Fergie time የሚባል ስም እስከተሰጣቸው ድረስ በደንብ እስከ መጨረሻው ድረስ የማታምነው ቡድን ነበር። አሁን ያ ወደ ሊቨርፑልና አርኔ ስሎት time የሚል የመጣም ይመስላል። ምክንያቱም በአውሮፓ ሻምፒዮንስ ሊግን ጨምሮ በውድድር ዓመቱ ያደረጓቸው አምስት ጨዋታዎች ባለቁ ሰዓት ባለቀ ሰዓት ላይ ያስቆጠሯቸው ግቦች ነው አሸናፊ እንዲሆኑ ያደረጋቸው። አንድም ጨዋታ አለመሸነፉ እስከ መጨረሻው ድረስ ሊቨርፑል እንደሚታገል ማሳያ ነው ብዬ እወስዳለሁ። ነገር ግን ሊቨርፑል ላይ ምን ችግር አለ የሚለውን ማንሳት እንችላለን። ለምሳሌ የዋንጫ ቡድን የሆነ ወይ ደግሞ የተሰራ ቡድን ነው ሊቨርፑል። ባሳለፍነው የውድድር ዓመት ሻምፒዮን ሆኗል የፕሪሚየር ሊጉ። ዘንድሮ ግን አጀማመሩ ጥሩ ቢሆንም፣ አራት ጨዋታዎችን ቢያሸንፍም፣ አሁን ግን የተከላካይ ክፍሉ ግቦች የሚቆጠሩበት ቡድን እንደሆነ በተደጋጋሚ እየተመለከትን ነው። ይገኝ ለምሳሌ በፕሪሚየር ሊጉ 9 ጎሎችን ያህል አስቆጥረዋል በአራት ጨዋታዎች። ነገር ግን አራት ያህል ጎሎች ተቆጥሮባቸዋል። ይህ አንድ ሻምፒዮን ለሚሆን ቡድን ወይ ደግሞ ለሻምፒዮንነት ትልቅ ግምቶችን እያገኘ ላለው ቡድን ጥሩ ቁጥር ላይሆን ይችላል። ምክንያቱም በአራት ጨዋታ አራት ጎል ማለት ተከላካይ ክፍሉ አሁን መረጋጋት እንዳለበት ወይ ደግሞ በደንብ settle እንዳላደረገ ማሳያ ይመስላል። እንዲሁ በአውሮፓ ሻምፒዮንስ ሊግም ስንመለስ ይጌ ሁለት ጎሎች ተቆጥሮባቸዋል በአትሌቲኮ ማድሪድ አንፊልድ ላይ። እርግጥ አትሌቲኮ ማድሪድ ቀላል የምንለው ቡድን እንዳልሆነ ይታወቃል። ግን at least አሁንም በውድድር ዓመቱ ስድስት ያህል ጎሎች ተቆጥሮባቸዋል ከአምስት ጨዋታዎች እና ይህ ለአሰልጣኝ አርኔ ስሎትም ራሳቸው የመከላከል ላይ የበለጠ መስራት እንዳለባቸውም የተናገሩበት አጋጣሚ ነበር። ግቦችን ብናስቆጥርም የሚቆጠሩብን ጎሎች ቀላል የሚባሉ አይደሉም የሚል ሀሳቦችን ሰጥተዋል። በኤቨርተን ስንመጣ ባለፉት አራት ጨዋታዎች አምስት ጎሎችን አስቆጥረው ሶስት ጎሎችን ተቆጥሮባቸዋል። ከሊቨርፑል ጋር ስናነጻጽረው ጠንከር ያለ የተከላካይ ክፍል እንዳላቸው ያሳያል። ምክንያቱም የተቆጠረባቸው ግብም ሶስት እንደመሆኑ። ግን ኤቨርተን ትልቅ የሚባል ቡድን አልገጠመም። ለምሳሌ ሊቨርፑልን ብንመለከት አርሰናልን ገጥሟል፣ ግን ያንን በድል መወጣት ችሏል። በነገው ጨዋታ ላይ ቅድም እንዳልከው መርሲሳይድ ደርቢ ቢሆንም ኤቨርተን ከዚህ በፊት ተዳክሞ ብዙ ጊዜ በተደጋጋሚ ተዳክሞ አግኝቶታል። በሾን ዳይች ጊዜም አግኝቶታል። ከዴቪድ ሞይስ በመጡበት ጊዜ አቻ የተለያዩበት አጋጣሚ ተፈጥሮ ነበር። እርግጥ አሰልጣኝ ዴቪድ ሞይስ በአሰልጣኝነት ዘመናቸው እጅግ የሚቸገሩበት ሜዳ አንፊልድ ነው። ለማሸነፍ ራሱ በርካታ ዓመታትን መጠበቅ ግድ ብሏቸዋል። በዚህ ሜዳ ላይ ማሸነፍ ለአሰልጣኝ ዴቪድ ሞይስ የህልም ያህል ነውና በርካታ ጊዜ ተቸግሮበታል እዚህ ሜዳ ላይ። አሁን ግን የኤቨርተንም ተጫዋቾች እንዲሁ በጣም በጥሩ ተነሳሽነት ላይ ነው የሚገኙት። ስለዚህ አሁን ቅድም የገለጽከው ጃክ ግሪሊሽም ከቡድኑ ጋር በደንብ የተዋሃደበት አጋጣሚ አለ። የፊት መስመር ተጫዋቾቹ እነ ኢሊማን ንዲያዬ በጣም ጥሩ የሚባል እንቅስቃሴን የሚያደርጉ ተጫዋቾች ናቸው። ስለዚህ ነገ ሊቨርፑል ቀላል የማይባል ፈተና ይገጥመዋል ተብሎ አይጠበቅም። ጨዋታው አንፊልድ እንደመሆኑ ግን ሊቨርፑል ምናልባት የተሻለ እድል ይኖረዋል ብዬ አስባለሁ።
አዎ፣ ያው የሊቨርፑልና የኤቨርተንን መቋጫ እናድርገውና ምክንያቱም ቅድም እንዳነሳው ለአሰልጣኝ ዴቪድ ሞይስ የአንፊልድ በጣም መጥፎ ጅማሮ ነው ማለት እንችላለን። ነገር ግን ያው ባለፉት እንኳ ባደረጓቸው ዘጠኝ የአንፊልድ ጨዋታዎቹ ምንም ማሸነፍ አልቻሉም። ዘጠኙንም ተሸንፈዋል። ማንቸስተር ዩናይትድን ይዘው፣ ሰንደርላንድን ይዘው፣ ዌስትሃምን ይዘው እንደዚሁም ደግሞ ያው ኤቨርተንን በመሩባቸው አጋጣሚዎች ተሸንፈዋል። ይሄ ደግሞ አንፊልድ ላይ ጥሩ ታሪክ እንደሌላቸው ማሳያ ነው። ነገር ግን እኚህ አሰልጣኝ ከአመታት በኋላ የኤቨርተንን መያዛቸውን ተከትሎ ላለፉት 11 ያህል ጨዋታዎችን አድርገው ቢያንስ ስድስቱን ማሸነፍ ችሏል። ይሄ ጥሩ ታሪክ ነው። የአንፊልዱ ብቻ ሳይሆን የሌሎቹንም ጨዋታዎች ከ11ዱ ስድስቱን ማሸነፋቸው ጥሩ ነው። ኤቨርተንም በጎ የሚባል ጅማሮ ነው ያደረገው። በአጠቃላይ ለሊቨርፑል በጣም ወሳኝ መርሃ ግብር ይመስለኛል። ግን ባለቀ ደቂቃዎች ጎል የሚያስቆጥረው ሊቨርፑል ሆን ብሎ ነው፣ ታክቲክ ነው ወይስ ደግሞ አጋጣሚ ነው እየተባለ ይገኛል። ያው ቅድም እንዳልነው አምስት ያህል ጨዋታዎች እንግዲህ በተጠናቀቁት በተለይ ከ81 2 ደቂቃዎች በኋላ የሚቆጠሩት ጎሎች በርከት እያሉ መጥተዋል። ነገር ግን ከኋላው ደግሞ የሚያፈሰው ቡድን ሊቨርፑል ሆኗል። ይሄ ራሱ ትልቅ አጠያያቂ ነው። ያው ጃክ ግሪሊሽ ጥሩ የውድድር ዘመንን ጅማሮ አድርጓል። ስለዚህ ለሊቨርፑል ትልቅ ፈታኝ የሚባል ተጫዋች ይሆናል ተብሎ ይገመታል ብዬ እገምታለሁ።
የዛሬን ተስፋ ይበልጥ ለማጥበቅ፣ በአዲስ ሐሳብ ለመሻሻል፣ ያሰቡትን ለማስፋት፣ ውጥንን ለማሳካት፣ ይበልጥ ልቆ ለመገኘት ያሰቡ መላ ይፈልጋሉ። እነሆ ለብርቱዎች የአቦል ዲጂታል ብድር አገልግሎት ቀረበ። አቦል ዲጂታል ብድር ንጋት፣ ራዕይ፣ መነሻና ማሳ ሲል በሰየማቸው ልዩ ልዩ የብድር አገልግሎቶቹ እስከ 100,000 ብር ብድር አዘጋጅቷል። ማለዳ በኢመደበኛ ንግድ ለተሰማሩ ሴቶች፣ ራዕይ በመደበኛ ንግድ ለተሰማሩ ሴቶች፣ መነሻ በኢመደበኛ ንግድ ለተሰማሩ ለጉሊትና መሰል ነጋዴዎች፣ ንጋት መደበኛ ንግድ ላይ ለተሰማሩ የጥቃቅንና አነስተኛ ነጋዴዎች፣ ማሳ በግብርናና መሰል ስራዎች ላይ ለተሰማሩ የቀረበ። አገልግሎቶቹን ያለምንም ማስያዣ በእጅ ስልኮ በመጠቀም ያገኙ። አቦል ዲጂታል ብድር፣ አቦል ላይ ይድረሱ። ቡና ባንክ፣ የባለ ራዕዮች ባንክ።
የቼልሲንና የዩናይትድን ጨዋታ ኦልድ ትራፎርድ ላይ የሚደረገውን ደግሞ እነኝ ምናልባት ይህ ጨዋታ በጣም ብዙ ነገሮችን ከጨዋታው በኋላ ያሳየናል ብዬ ገምታለሁ። እውነት ለመናገር በማንቸስተር ዩናይትድም በኩል እንደዚሁም በቼልሲ በኩል፣ በቼልሲ በኩል ስትመለከተው ቼልሲ ላለፉት ሁለትና ሶስት ጨዋታዎች እንግዲህ 3 ነጥብ ጋር መታረቅ አቅቶታል። ሙሉ 3 ነጥብ ማግኘት አልቻለውም። ባለፈውም ብሬንትፎርድ ጋር በተጠናቀቀ ደቂቃዎች ውስጥ አቻ ማጠናቀቁ የእግር እሳት ሆኖባቸዋል ለአሰልጣኝ ኢንዞ ማሬስካ እንደዚሁም ደግሞ ለተጫዋቾቹ። በተረፈ ግን ቼልሲ በአውሮፓ ሻምፒዮንስ ሊግ ወደ ጀርመን ተጉዞ ሶስት ያህል ጎሎች ተቆጥሮበት መምጣቱ አንገብግቧቸዋል ያም ራሱ። ስለዚህ ወደ ኦልትራፎርድ መሄዳቸው የሆነ ነገር ማሳካት እንደሚፈልጉ ነው። ይህ ጨዋታ በብዙ ነገሮች መመንዘር እንችላለን። የመጀመሪያው አትፈለግም ተብሎ ከኦልትራፎርድ የተሰናበተው አሌሃንድሮ ጋርናቾ ተመልሶ ወደ ኦልትራፎርድ መምጣቱ ምን አይነት ትኩረት እንደሚስብ ሁላችንም የምንጠብቀው ጉዳይ ይሆናል። የተጫዋች ማንነቱን ማሳየት ይፈልጋል። እውነት ለመናገር ከትናንት በስቲያ ያየነው ጨዋታ እኮ ባርሰሎና ከኒውካስትል ዩናይትድ ያደረጉበት ጨዋታ ራሽፎርድ ማንነቱን ያሳየበት፣ ለዛውም አዎ በአውሮፓ ሻምፒዮንስ ሊግ ትልቅ ጨዋታ ላይ ሁለት ጎሎች ምርጥ ጎሎቹን ያስቆጠረበት ነው። አሁንም አሌሃንድሮ ጋርናቾ ይህንን ማሳየት እንደሚፈልግ፣ ይህንን ማሳየት ማለት ደግሞ አይ አሰልጣኝ ሩበን አሞሪም ስህተት ሰርተዋል በእነዚህ ተጫዋቾች እያሉ ማሳየት ይፈልጋል። የመጀመሪያው እንግዲህ ትልቅ ጥያቄ የተነሳባቸው የማን ነው? የማርከስ ራሽፎርድ ትናንት ሁለት ጎሎች ማስቆጠር፣ አሁን እሁድ ላይ ደግሞ ራሳቸው ላይ ይህ ተጫዋች የሚያስቆጥር ከሆነ ሌላ ጥያቄ ያነሳባቸዋል። ከዛ በተረፈ ግን አሰልጣኝ ኢንዞ ማሬስካ አሌሃንድሮ ጋርናቾ ለዚህ ጨዋታ በጣም ጓጉቷል ለመጫወት፣ የመጀመሪያ ወይም ቋሚ አሰላለፍ ውስጥ እንደማስገባው እፈልጋለሁ። ከዛ በተረፈ ኮል ፓልመር ይህን ጨዋታ ይፈልገዋል። ኮል ፓልመር ማንቸስተር ዩናይትድ ላይ ሲያስገባ ደስ ይለዋል። አንደኛ የሲቲ ልጅ ነው፣ ተቀናቃኝ የሆነ ልጅ ነው። ባለፈውም ትንሽ ግጭት ውስጥ እንደነበሩ ይታወቃል። አሰልጣኙና እሱ በአውሮፓ ሻምፒዮንስ ሊግ ልምድ ለመቅሰም አይደለም የመጣ ነው፣ ዋንጫ ማግኘት አለብን ነው። አይ እሳቸው ደግሞ ይህ ውድድር ለእኛ እንደ ልምድ ሆኖናል የሚሉ የሆኑ ነገሮች ገብቶ ነበር። በአጠቃላይ እንግዲህ ይህ ጨዋታ ከምንም በላይ ነው። ወደ ማንቸስተር ዩናይትድ ልምጣ። ማንቸስተር ዩናይትድ አሰልጣኝ ሩበን አሞሪም ከ3 ነጥብ በታች ኃጢአት ነው ለሳቸው።
አዎ እንግዲህ
ምንም ጥያቄ የለውም። እውነት ለመናገር ይሄ ትልቅ ራስ ምታት ሆኖባቸዋል። ባለፈውም በሰራነው ዜና እንደው ብዙ የርዕሰ ጉዳይ አለመሆኑ ነው እንጂ እኚህ አሰልጣኝ የነገው ጨዋታ ይወስናቸዋል ተብሎ ይገመታል። በተቃራኒ ደግሞ ስታየው የማንቸስተር ዩናይትድ የስራ ኃላፊዎች ደግሞ ለሳቸው ያላቸው ግምት፣ ለሳቸው ያላቸው ደግሞ ጥልቅ ፍቅር በዩናይትድ እንዲቀጥሉ ያደርጋቸዋል ነው። ትልቁ ግን በዩናይትድ ውስጥ አሻራቸውን ያሳረፉ ትልልቅ ተጫዋቾች እኚህን አሰልጣኝ እየወቀሱ ይገኛሉ። ምክንያቱም ከ31 የሊግ ጨዋታዎች 31 ነጥብ ብቻ ማስመዝገብ የማንቸስተር ዩናይትድ የአሰልጣኞች ትልቁ አስከፊ ውጤት ነው ብዬ ገምታለሁ። ስለዚህ ምን ያህል ጫና ይገባሉ የነገው የምናየው ጨዋታ ይመስለኛል።
እንግዲህ ከተጫዋቾቹ ሊጀምር መሰለኝ፣ ምክንያቱም ወደ ሩበን አሞሪም እና ወደ ጨዋታው እንመለሳለን። ግን ከማንቸስተር ዩናይትድ የሚወጡ ተጫዋቾች ለምንድን ነው በሌላ ክለብ እየሄዱ perform የሚያደርጉት ወይ ደግሞ ራሳቸውን የሚያሳዩት የሚለው ነገር በተደጋጋሚም ሰርተነዋል። በተለይ ማንቸስተር ዩናይትድ ከተጫዋቾች አያያዝ ጋር በተገናኘ በጣም ከቅርብ ጊዜያት ከቅርብ ዓመታት ወዲህ በጣም ትልቅ ችግር እየታየበት እንደሚገኝ፣ በተለይ ደግሞ ከአካዳሚ የወጡ ተጫዋቾችን የሚይዝበት መንገድ በጣም አስከፊ እየሆነ እንደመጣ በተደጋጋሚ ተነግረናል። ለምሳሌ እነ አንቶኒ ኤላንጋን በማሳያነት እያነሳን፣ በሴሪያው ኮከብ ተጫዋች የተመረጠው ስኮት ማክቶሚናይን እያነሳን፣ ማርከስ ራሽፎርድ በአስቶን ቪላና አሁን በባርሴሎና እያሳየው ያለው እንቅስቃሴን በማሳያነት እያነሳን፣ አሁን ላይ በቡድን ውስጥ በርካታ ደጋፊዎችም እየጠየቁ የሚገኙት ኮቢ ሜኑን አሰልጣኙ የያዙበት መንገድ በርካታ ሀሳቦች ማንሳት ይቻላል። ከዩናይትድ ቤት ውስጥ በዘንድሮ የወጡ ተጫዋቾችን ብትመለከት even በርካታ ትችቶች ሲሰነዘርበት የነበረው አንድሬ ኦናና በመጀመሪያው ጨዋታው የጨዋታ ኮከብ ተብሎ የተመረጠበት አጋጣሚ አለ። በስነልቦና ረገድ በጣም ነፃነት የሚሰማቸው ተጫዋቾች እየሆኑ፣ ይህ እኔ የምወቅሰው አንደኛ ክለቡ ነው፣ ሁለተኛ ደግሞ የሚመጣው አሰልጣኝ ተጫዋቾቹ ጋር የሚኖረው ግንኙነት ደግሞ በመሰረታዊነት ማንሳት እንችላለን። ለምሳሌ በቡድን ውስጥ መቆየት እፈልጋለሁ ብሎ ተገፍቶ የወጣው ራስመስ ሆይሉንድ እኮ በመጀመሪያው የሴሪያ ጨዋታ ላይ ኮከብ ተጫዋች ተብሎ ሁሉ የተመረጠበት አጋጣሚ አለ። ግብ ያስቆጠረበት መንገድም አለ። ይህ ዩናይትድ ለሚያክል ትልቅ ክለብ ውስጥ ዩናይትድ ለሚመስል ዩናይትድ ለሚያክል ታሪካዊ ክለብ ይህ ነገር የሚመጥነው አይደለም እና ምናልባት በቀጣይ ጊዜያትም እነሱም እያዩት ይመስለኛል። ከክለቡ የሚወጡ ተጫዋቾች ጥሩ perform ካደረጉ ሁሉም ክለብ ውስጥ ችግር እንዳለ ማሳያ ነው ብዬ አስባለሁ። ከ33 ዓመታት በኋላ በጣም ደካማ የተባለው ማንቸስተር ዩናይትድ ጅማሬን አድርጓል። እንግዲህ በአራት ጨዋታዎች ሁለት ተሸንፏል፣ አንድ አቻ ወጥቷል፣ አንድ ጨዋታ ብቻ ነው ማሸነፍ የቻለው። የነገው ጨዋታ ለአሰልጣኝ ሩበን አሞሪም እጅግ የሞት ሽረት ይመስለኛል በእኔ ምልከታ። ምክንያቱም ትላንት የማንቸስተር ዩናይትድ የእግር ኳስ እንቅስቃሴዎችን የሚቆጣጠሩት እንግሊዛዊ ቢሊዮነር ሰር ጂም ራትክሊፍ ካሪንግተን ተገኝተው ከአሰልጣኝ ሩበን አሞሪም ጋር በክለቡ ወቅታዊ ሁኔታ ጋር በተገናኘ ስብሰባ ተቀምጠው ነበር። በርካቶች ምናልባት የክለቡ አመራሮች አሁንም ለሩበን አሞሪም ድጋፍ እንዳላቸው ያወራሉ ወይ ደግሞ ለክለቡ ቅርብ የሆኑ ምንጮችም ሲዘግቡ እንመለከታለን። ግን በእኔ ምልከታ አሰልጣኝ ሩበን አሞሪም ከክለቡ አመራሮች ጋር አሁን ጥሩ ሁኔታ ላይ ናቸው የሚል እምነት የለኝም። አንደኛ ነገር አሰልጣኙ በየሚዲያው እየወጡ የሚሰጧቸው ቃለመጠይቆች የክለቡን ደጋፊዎች ብቻ ሳይሆን አመራሮችን የሚያስከፉ ናቸው። ለምሳሌ የአጨዋወት መንገዱ አንድ አሰልጣኝ ከተተቸ ምናልባት ያንን ለማሳመን ውጤት ማምጣት ይኖርበታል እንጂ ሀሳቤን ከምቀይር ክለቡን መቀየር ይችላል የሚል ጠንከር ያለ ሀሳብ መስጠት በጣም በተለይ ለክለቡ ባለቤቶች ትንሽ ቀላል የሚባል ንግግር ነው የሚል እምነት የለኝም። አሰልጣኝ ሩበን አሞሪም ጎበዝ አሰልጣኝ ናቸው። በስፖርቲንግ ሊዝበን ጥሩ ቆይታን ያደረጉ አሰልጣኝ እንደሆኑ ይታወቃል። ነገር ግን በማንቸስተር ዩናይትድ ተግባራዊ ያደረጉት ነገር ቡድኑን ያሻግረዋል የሚል እምነት የለኝም። ይህ ነገር ምናልባት ይጌ ከ10 ጊዜ በላይ አውርተንበታል። አሰልጣኙ ድርቅ ያሉበት የአጨዋወት መንገድ 3-4-3፣ አንዳንዴ ደግሞ በጨዋታ ሂደት የሚቀየር 3-2-4-1 ያሰላለፍ መንገድ በተጋጣሚ ቡድኖች በቀላሉ የሚጠና ሆኗል። ለምሳሌ ሲቲንም ሲገጥሙ የተጠቀምከውን አሰላለፍ ባሳለፍነው ከሳምንታት በፊት በግሪምስቢ ታውን ተሸንፈው ሲወድቁ የተጠቀሙት አሰላለፍ አንድ አይነት ከሆነ አሰልጣኙ ጋር ችግር ሊኖር ይችላል ማለት ነው። ምክንያቱም እያንዳንዱ ክለብ የአሰልጣኝ ሩበን አሞሪም እና የማንቸስተር ዩናይትድ አጨዋወትን እያጠና ስለሚሄድ በቀላሉ ተዘጋጅቶ ነው የሚሄደው። ያንን ደግሞ በውድድር ዓመቱም እያየነው ነው። ባሳለፍነው የውድድር ዓመት በመጥፎ የውድድር ውጤትን አጠናቀው ነው የጨረሱት። አሁን ደግሞ ጅማሬያቸው ካላማረ አሰልጣኙ ትንሽ ነገሮችን ማስተካከል ያለባቸው ይመስለኛል። በዚህ ሂደት ላይ ተጫዋቾቹም መሰላቸት ውስጥ እንደገቡ መመልከት ትችላለህ። ተጫዋቾቹ አብዛኞቹ ተጫዋቾች ፊታቸው ላይ የደስታ ስሜት አይነበብም። በክረምቱ የዝውውር መስኮት ክለቡን የተቀላቀሉ ተጫዋቾች ግን at least በመጀመሪያው ጨዋታ አርሰናል ላይ በተመለከትነው አይነት መነሳሳት የነበራቸው ስሜት እጅግ የተለየ ነበር። የኦልትራፎርድ ድባብ እጅግ አስደናቂ ነበር። አሰልጣኙ ግን አዳዲስ ሀሳቦችን በተጫዋቾቻቸው ላይ በማስረጽ የተጋጣሚ ቡድንን ደካማና ጠንካራ ጎንን ባጠና መልኩ መሄድ መጓዝ ይጠበቅባቸዋል ብዬ አስባለሁ። ወደ ቸልሲ ስንመጣ ቸልሲ ላይ በተደጋጋሚ ብለነዋል። ቸልሲ በጣም ጥሩ ቡድን ነው። በወጣቶች የተዋቀረ አስደናቂ ቡድን ነው። ነገር ግን አሁንም የልምድ ችግር ያለበት ቡድን ነው። ይህ ደግሞ የቀድሞ የክለቡ ተጫዋች ባለልምዱ ታሪካዊ ተከላካይ ጆን ቴሪም ይህንን አንስቷል። ቡድኑ በጣም ጥሩ ቡድን ነው፣ ግን አሁንም ልምድ ያላቸው ተጫዋቾች ቡድኑ ውስጥ አለመኖሩ ዋጋ ያስከፍለዋል ብሎ ተናግሯል። እርግጥ ቡድኑ በተጠናቀቀ የውድድር ዓመት በጥሩ ስኬቶች አጠናቋል። ኮንፈረንስ ሊግ በልቷል። የክለቦች ዓለም ዋንጫን አሸንፏል። ወደ አውሮፓ ሻምፒዮንስ ሊግ ተመልሷል። ግን አሁን ይህ ቡድን የበለጠ ባለልምድ የሆኑ ተጫዋቾችን ማካተት ይጠበቅበት ነበር። ምናልባት በቀጣይ ጊዜያት የሚያስቡበት ጉዳይ ይመስለኛል። ቸልሲ ሌላው እየተቸገረበት የሚገኘው በእርግጥ ቸልሲ በውድድር ዓመቱ አልተሸነፈም። በፕሪሚየር ሊጉ ሁለት ጨዋታዎችን አሸንፏል። ሁለት ጨዋታዎችን ደግሞ ነጥብ ተጋርቷል። ግን አሁንም አሰልጣኝ ኤንዞ ማሬስካ ትልቅ ራስ ምታት የሆነባቸው best 11 የምንለው ወይ ደግሞ ቋሚ 11 ተጫዋቾችን መለየት እጅግ ተስኗቸዋልና ይህ ደግሞ ለአሰልጣኙም ለተጫዋቾቹም ትልቅ ራስ ምታት ሆኗል። በቀጣይ ጊዜያት በእርግጥ ተጫዋቾችን እየሞከሩ የሚያስተካክሉበት መንገድ ይኖራል። ሁለቱም አሰልጣኝ ኤንዞ ማሬስካ ከሽንፈት እንደመምጣታቸው በአውሮፓ ሻምፒዮንስ ሊግ ቅድም እንዳነሳው ይጌ ይበልጥ ለአሰልጣኙ ሩበን አሞሪም የበለጠ ጫና ያለው ጨዋታ ቢሆንም ለኤንዞ ማሬስካም ግን ቀላል የሚባል ጨዋታ ይመስለኛል።
አዎ፣ ያው ዘ አትሌቲክ አንድ ዘለግ ያለ ጽሁፍ አውጥቶ ነበረ። በነገራችን ላይ የፖርቹጋላኖች አሰልጣኞች የአሰልጣኝ ጆዜ ሞሪኖ ቤኔፊካ መሄድን ተንተርሶ ያወጣው ጽሁፍ ነበረ። ምናልባት አሰልጣኝ ጆዜ ሞሪንሆ የጨዋታ ፍልስፍናቸው አልቆ ይሆን ወይ የሚያደርጉት ነገር? አሁን የእሳቸውም ተተኪ እየሆኑ የመጡት ሩበን አሞሪም ሆነዋል። እሳቸውም መላቅጡ ነው የጠፋባቸው ነው እየተባለ የሚገኘው። ቀደም ሲል በዚህ ሳምንት አንድ የሰጡት መግለጫ አሰልጣኝ ሩበን አሞሪም ሀሳቤን ከምቀይር ሩበን አሞሪምን ከኦልትራፎርድ መቀየር ትችላላችሁ፣ ይሄ መብታቸው ነው፣ ምንም ጥያቄ የለውም። ነገር ግን ደግሞ ያንን ሀሳብ ይሄ በቃ ልጥፍ ብለው ያሉበትን የጨዋታ system የማይቀይሩ ከሆነ ደግሞ ማንቸስተር ዩናይትድ የሚፈልገውን ነጥብ ማግኘት አለበት ነው ጥያቄው። በሌላ መልኩ ሌሎች ተጫዋቾች አትፈለጉም ተብለው ወደ ሌላ ክለብ የሄዱ ተጫዋቾች በሌሎች ክለቦች ደግሞ ውጤታማ ሲሆኑ የኛ አሰልጣኝ ጥያቄ ያስነሳብሃል። የምታስታውሰው ከሆነ ከአንድ ሳምንት በፊት ሊቨርፑል በአርሰናልን ባሸነፈበት ጨዋታ ሚኬል አርቴታ ተጫዋቾችን ይዟቸዋል፣ አፍኗቸዋል፣ torture እያደረጋቸው ነው ስንል ነበር እዚህ ያወራንበት። አሁንም አሰልጣኝ ሩበን አሞሪም እንደነዚህ አይነት ተጫዋቾችን ይዟቸዋል ወይ? ምክንያቱም እንደነዚህ አይነት ተጫዋቾች ከክለቡ በወጡ በመጀመሪያ በሁለተኛ ሳምንት ጨዋታዎች ውስጥ ነፃነት ተሰምቷቸው እንደውም የጨዋታ ኮከብ እስከ መባል ደርሰዋል። ስለዚህ ጥያቄ ወደዚህ እየመጣ ነው ወይ የሚያስብል ነገሮች አሉ። ትልቅ ጫና ውስጥ ነው የሚገኙት አሰልጣኙ። እሳቸው ግን አይሞቃቸው አይበርዳቸው የፈለጉትን ነገር እያሉበት ይገኛሉ።
እንደውም ይጌ ሳረሳው ካነሳው ሀሳብ አይቀር ለምሳሌ ሚኬል አርቴታ በሊቨርፑል ጨዋታ በጣም ተተቹ። ቀጣይ ጨዋታ ላይና ከሊድስ ዩናይትድ ጋር በነበረው ጨዋታ ላይ ቡድኑን በጣም ነፃነት ሰጥተውት የተለየ አሰላለፍ ይዘው ነበር የመጡት። ይህ በሩበን አሞሪም ቢሆን ስንመለከተው ነበር ወይ? አንመለከተው። ለዛ ነው አሁን ሩበን አሞሪም ተለዋዋጭ የሆነ የጨዋታ መንገድ ካላመጡ ዩናይትድን ሊያሻግሩት አይችሉም የምንለው እኮ ለዚህ ነው። ለምሳሌ አርቴታ አልተሳካለትም በሊቨርፑል ሶስት የአማካይ ተመሳሳይ የተከላካይ አማካይ ወይ ደግሞ የስድስት ቁጥር ሚናን ያላቸው ተጫዋቾችን ተጠቅመዋል። ራይስ፣ ዙቢሜንዲና ሜሪኖን ተጠቅመዋል። ይህ ደግሞ ቡድኑ የፈጠራ ችግር እንዲኖረው አድርጎታል በሚል ተተቹ። በሊድስ ዩናይትድ ያንን ቀየሩ። በቀጣይም ጨዋታ ላይ ደግሞ ለመቀየር ለማስተካከል ሞከሩ። እንዲሁም ደግሞ በአውሮፓ ሻምፒዮንስ ሊግ ደግሞ የሆነ ቡድን አሳይተውናል። ስለዚህ ተለዋዋጭ ካልሆንክ ሩበን አሞሪም እንዴት ያሻግሩታል ነው።
ያው የአሰልጣኝ ሚኬል አርቴታ squad ምንም ጥያቄ የለውም ሰፊ ነው። ግን አሰልጣኝ ሩበን አሞሪም ያን ማድረግ ላይችሉ ይችላሉ። ምክንያቱም የሚፈልጓቸውን ተጫዋቾች አስወጥተው ጨርሰዋል። እንደውም እኮ ለጥቂት የተረፋቸው እኮ የኮቢ ሜኖ ከዛ ክለብ አለመውጣት ነው እንጂ አሁን ነገ በነገራችን ላይ የማቴዎስ ኩና አለመኖር ላይኖር ይችላል እየተባለ ነው። እንግዲህ ብሩኖ ፈርናንዴዝን ወደፊት ጠጋ በማድረግ ኮቢ ሜኖን ሊያሰልፉት ይችላል። ምርጫ የላቸው፣ ምንም ጥያቄ። ይህ ተጫዋች ወጥቶ ቢሆንስ አሁን ሌላ ደግሞ ራስ ምታት ነበር የሚሆንባቸው። ስለዚህ አሰልጣኙ አንድ የ squad አለመስፋት ትልቅ ጥያቄ ውስጥ ከቷቸዋል። ግን እሳቸው በማንቸስተር ሲቲ ጨዋታ ላይ በነገራችን ላይ ጥሩ እንቅስቃሴ አሳይተው ነበር እኮ። ያው ማንቸስተር ሲቲ ያገኘውን እድል ተጠቅሟል። ነገር ግን የአሰልጣኝ ሩበን አሞሪም ማንቸስተር ዩናይትድ የድሮውን ይሄ ድርቅ ያለ የፍልስፍና ጨዋታዎችን ማድረጉ ዋጋ አስከፍሎታል ብዬ ገምታለሁ። ከዛ በተረፈ በነጠላ የማነሳው አንዱ ተጫዋች ቤንጃሚን ሴስኮ ነው። ቤንጃሚን ሴስኮ እንግዲህ በፕሪሚየር ሊጉ አጋጣሚ ሆኖ እድለኛ አይደለም ማለት ትችላለህ። ትልልቅ ቡድኖች ጋር ነው እየተጫወተ የሚገኘው። ያው እንትናም እኮ ትልልቅ ቡድኖች ጋር ነው እየተጫወተ ያለው አይደለ? ማን ነው ዩኬሬሽ። ዩኬሬሽም እኮ ከሊቨርፑል ጋር ተጫውቷል፣ ከዩናይትድ ጋር ተጫውቷል። አሁን ደግሞ ከሲቲ ጋር ሊጫወት ነው። ነገር ግን ሶስት ያህል ጎሎች አስቆጥሯል። ትልልቅ ጨዋታዎች ላይ ጎል ባያስቆጥርም ግን ቤንጃሚን ሴስኮ ግን ደግሞ የትልልቅ ተጫዋቾች ትልልቅ ክለቦች ተጫዋች አይደለም ወይ የሚሉ መላምቶች እየተነሱ ይገኛሉ። ቆሞ ነው የሚሉ በነገራችን ላይ እንደውም ቅድም ስናወራው ነበራ እንደ ቤትህ ተጫዋት እንጂ እንደ ቤትህ የሚሉ ሰዎች እያመጡበት ይገኛሉ።
ታስታውሳለህ? የሆነ ጊዜ የሆነ ርዕስ አንስተን ነበር። ማለት በአጥቂዎች ዙሪያ አጥቂዎች ብቻ አንድ ነገር መፍጠር ይችላሉ የሚለው ነገር በጣም በአጽንኦት ሰጥተን ስናነሳው ነበር። የግብ ዕድሎች ካልተፈጠሩለት አንድ አጥቂ ግቦችን ማስቆጠር ይችላሉ የሚል ሀሳብ ስናነሳ ነበር። እውነት ለመናገር ግልጽ የሆኑ እድሎች ከአንድ ከሁለት በላይ ቤንጃሚን ሴስኮ አግኝቷል የሚል እምነት የለኝም። አብዛኛው ቡድኑ ተመልክተው ከሆነ የፈጠራ ችግር አለበት ቡድኑ። ይህ ደግሞ የአጨዋወት መንገዱ የበለጠ ደፋር ሆኖ ከማጥቃት ይልቅ መከላከልን እንዲያመዝን አድርገውታል አሰልጣኝ ሩበን አሞሪም። ለምሳሌ ማንቸስተር ሲቲ ጨዋታ ላይ ማንቸስተር ዩናይትድ ደፋር ከሆነ ነጥብ ይዞ ይወጣል የሚል ሀሳብ እያነሳን ነበር። ይህ ያልንበት ምክንያት ምንድን ነው? አንደኛ ነገር ጂያንሉጂ ዶናሩማ በጣም አስደናቂ ግብ ጠባቂ ቢሆንም ፕረስ የሚያደርገው ቡድን አይወድም። ይህ ደግሞ እግሩ ላይ የመጫወት ያለበት ችግር ለማንቸስተር ዩናይትድ እንደ አንድ ጥቅም ሊሰጠው ይችላል የሚል ሀሳብ ሰጠን። ተመልክተህ ከሆነ ወረቀት ላይ እንደተሳለ ምስል ይጌ የማንቸስተር ዩናይትድ አሰላለፍ 5-4-1 በሚጠቃበት ወቅት ወይ ደግሞ ማንቸስተር ሲቲ ኳስ በሚይዝበት ወቅት የበለጠ ይሄ ምንድነው የሚባለው parking the bus እንደምንለው የቀድሞ የጆዜ ሞሪኖ አይነት አሰላለፍ አጫወት ግጥም ተደርጎ የተሰለፈበት መንገድ ነበር። ያ ቡድኑ የበለጠ ደፋር እንዳይሆን አድርጎታል። ለምሳሌ ማንቸስተር ሲቲ በዘንድሮ የውድድር ዓመት እንመልከት። ይገኝ ሁለት ሽንፈትን አስተናግዷል። ብራይተንም እንዳሸነፈው ይታወሳል። ቶተንሃም ሆትስፐር ኤቲሃድ ላይ ሄዶ ነው ያሸነፈው። ቶተንሃም ሆትስፐር በ squad ደረጃ ካየነው ከማንቸስተር ዩናይትድ የተሻለ ቡድን የለውም። ነገር ግን የአሰልጣኝ ቶማስ ፍራንክ ቡድን በኤቲሃድ የነበረው ድፍረት እጅግ አስደናቂ ነበር። ከመጀመሪያው ደቂቃ ጀምሮ እስከ መጨረሻው ድረስ በጣም ፕረስ የሚያደርግ ድፍረት የተሞላበት አጨዋወትን ሞከሩ። ያንን ተሳክቶላቸው ሁለት ጎሎችን አስቆጥረው ከ3 ነጥብ ጋር ወደ ቶተንሃም ተመለሱ፣ ወደ ሰሜን ለንደን ተመለሱ። ዩናይትድ ቤት ውስጥ ያለው ችግር ይሄ ነው። ለምሳሌ በአርሰናል ጨዋታ ላይ በጣም ደፋር ነበር ዩናይትድ። ተመልክተው ከሆነ ከመጀመሪያው ደቂቃ ጀምሮ ማሸነፍ የፈለገ፣ መከላከልን ያልፈለገ፣ ነጥብ ይዞ መውጣት የፈለገ ቡድን እንደነበር በግልጽ ይታይ ነበር። በኤቲሃድ ላይ በነበረው ጨዋታ ላይ ግን የተመለከትነው ዩናይትድ ቅርጹ አይታወቅ፣ ምናልባት በመከላከል ረገድ ቅድም ስለ እንደነበረው 5-4-1 የጨዋታ መንገድን ተከተሉ እንጂ በጣም ግራ የገባው ቡድን ነበር እና በዚህ ሰበብ አጥቂዎች በጣም ሰለባ ይሆናሉ። ተጫዋቹ የግብ ዕድሎች በተፈጠሩለት ቁጥር የበለጠ ግብ ማስቆጠር ይጀምራል ብዬ አስባለሁ። ምክንያቱም ተጫዋቹ ገና ወጣት ነው። በአርቢ ሌፕዚሽ ጥሩ ብቃቱን አሳይቷል። በአውሮፓ የውድድር መድረክ ሲጫወት የነበረ ተጫዋች ነው በትልቅ ሊግ ጀርመን ቡንደስሊጋ ላይ። ስለዚህ ግቦችን የሚያስቆጥርበት አቅም ካልፈጠሩለት አሁንም ቤንጃሚን ሴስኮ ልክ እንደዚሁ የሚቀጥል ይመስለኛል።
አዎ፣ ያው የመጨረሻ ላድርገው፣ የኔ የማንቸስተር ዩናይትድ ነገ እንግዲህ ኦልትራፎርድ ላይ ቼልሲን ሲጋብዝ እኔ በጣም ከምጠብቃቸው ተጫዋቾች መካከል አሌሃንድሮ ጋርናቾ ነው። በነገራችን ላይ አንዳንድ ተጫዋቾች እንደ ምልከታዬ የራሴ ነው ቢሳካላቸው ደስ ይለኛል። አሌሃንድሮ ጋርናቾ ኦልትራፎርድ ላይ ማንቸስተር ዩናይትድ ላይ ጎል አስቆጥሮ ባይ ደስ ይለኛል። ይሄ ለማንቸስተር ዩናይትድ መጥፎ ነገር እያልኩኝ አይደለም። በነገራችን ላይ አንዳንድ የተገፉ ተጫዋቾች፣ አንዳንድ አትችሉም የተባሉ ተጫዋቾች አሁን እያሳዩ ያሉትን ብቃት እየተመለከትን ነው። ስለዚህ አሌሃንድሮ ጋርናቾ እንደሚችልም ቢያሳይ ደስ ይለኛል። በአጠቃላይ ነገ በእርግጠኝነት ጎል ያስቆጠራል ብዬ ገምታለሁ።
ይህንን የማንቸስተር ዩናይትድ ደጋፊዎች እንግዲህ ይህንን ቃል ቆርጠው ያወጡታል።
አይ፣ የማንቸስተር ዩናይትድ ደጋፊዎች ሌሎቹን እያልኩ አይደል፣ ጨዋ ደጋፊዎች ናቸው። እውነት ለመናገር ጉዳያችን እንቀጥላለን። የተከበራችሁ ተመልካቾቻችን፣ ከሀገሬ ቴሌቪዥን ሳምንታዊ የስፖርት ፕሮግራማችን እንደቀጠለ ነው። የቡና ባንክ ኢንተርናሽናል ባንክ ማስታወቂያውን ተከትለን እንመለሳለን። አብራችሁን ቆዩ ነው።
የዛሬን ተስፋ ይበልጥ ለማጥበቅ፣ በአዲስ ሐሳብ ለመሻሻል፣ ያሰቡትን ለማስፋት፣ ውጥንን ለማሳካት፣ ይበልጥ ልቆ ለመገኘት ያሰቡ መላ ይፈልጋሉ። እነሆ ለብርቱዎች የአቦል ዲጂታል ብድር አገልግሎት ቀረበ። አቦል ዲጂታል ብድር ንጋት፣ ራዕይ፣ መነሻና ማሳ ሲል በሰየማቸው ልዩ ልዩ የብድር አገልግሎቶቹ እስከ 100,000 ብር ብድር አዘጋጅቷል። ማለዳ በኢመደበኛ ንግድ ለተሰማሩ ሴቶች፣ ራዕይ በመደበኛ ንግድ ለተሰማሩ ሴቶች፣ መነሻ በኢመደበኛ ንግድ ለተሰማሩ ለጉሊትና መሰል ነጋዴዎች፣ ንጋት መደበኛ ንግድ ላይ ለተሰማሩ የጥቃቅንና አነስተኛ ነጋዴዎች፣ ማሳ በግብርናና መሰል ስራዎች ላይ ለተሰማሩ የቀረበ። አገልግሎቶቹን ያለምንም ማስያዣ በእጅ ስልኮ በመጠቀም ያገኙ። አቦል ዲጂታል ብድር፣ አቦል ላይ ይድረሱ። ቡና ባንክ፣ የባለ ራዕዮች ባንክ።
ተመለስን። የተከበራችሁ ተመልካቾቻችን፣ እየተከታተላችሁት ያለው ከሀገሬ ቴሌቪዥን ሳምንታዊ የስፖርት ፕሮግራማችን ነው። የዛሬው የክብር አጋራችን ቡና ኢንተርናሽናል ባንክ ነው። ቡና ኢንተርናሽናል ባንክ የባለራዕዮች ባንክ ነው። እናመሰግናለን። ያሉን ደቂቃዎች እየተጠናቀቁ ነው። ምናልባት የዋናውን ጨዋታ እንመልከት። ባሉን ደቂቃዎች እንግዲህ ኤምሬትስ ስታዲየም ላይ የሚጠበቀው የሲቲና የአርሰናል ጨዋታ አንዱ የሳምንቱ አስደሳች ጨዋታ ነው ብዬ ገምታለሁ። እንደው ለሁለቱም ምንድን ነው ይዞ የሚመጣው? ምክንያቱም አሰልጣኝ ፔፕ ጋርዲዮላ አሁን ላይ ይህን ጨዋታ ከመቼውም ጊዜ በላይ ይፈልጉታል። በናፖሊ ትናንት በተደረገው ጨዋታ ላይ መነቃቃትን ጀምረዋል። ስለዚህ ወደ ኤምሬትስ ደግሞ ሄደው ይህንን ውጤት ማስጠበቅ ይፈልጋሉ። አርሰናል ደግሞ በፈለገው ተጫዋች የፈለገውን ውጤት ይዞ የሚመጣ ክለብ ሆኗል። እሱን እንመልከትና ማጠናቀቅ እንችላለን። ሰዓታችንም እየሄደ ነው። እሺ።
ይህ ከቅርብ ጊዜ፣ ከቅርብ ዓመታት ወዲህ፣ በተለይ ባለፉት 3 ዓመታት አርሰናል ሁለተኛ ደረጃን ይዞ ካጠናቀቀበት ጊዜ ወዲህ የአርሰናልና ማንቸስተር ሲቲ ጨዋታ አዲስ የደርቢ ስሜት ያለው ትንቅንቅ ፉክክር የሚታይበት፣ ድራማዊ ክስተቶች የማያጡት ጨዋታ ከሆነ በደንብ እየተመለከትነው እንገኛለን። የአርሰናልና ማንቸስተር ሲቲ ጨዋታ አሁን በቅርብ ዓመታት የተመለከትነው ድንቅ ፉክክር የሚታይበት ጨዋታ እንደሆነ ይታወቃል። አሁን ሁለቱም ክለቦች በከዋክብቶች ታጅበው እንግዲህ ትልቅ ፍጥጫ ኤምሬትስ ላይ ያደርጋሉ። በእርግጥ ባለፉት ጊዜያት ወይ ደግሞ ባለፉት አራት ጨዋታዎች አርሰናል የበላይነቱን ወስዷል። በማንቸስተር ሲቲ ላይ ሁለት ጨዋታዎችን አሸንፎ ሁለት እንዲሁ አቻ ተለያይተዋል። ለመጨረሻ ጊዜ አምና በፕሪሚየር ሊጉ ኤምሬትስ ላይ በተገናኙበት ጨዋታ ላይ አርሰናል 5-1 በሆነ ውጤት ማንቸስተር ሲቲን በማሸነፍ እንግዲህ ትልቅ ውጤት ያስመዘገበበት ሆኖ የተመዘገበበት አጋጣሚ አለ። አሁን ሁለቱም የተለየ መልክ፣ የተለየ ቡድን ይዘው መጥተዋል ብዬ አስባለሁ። በክረምቱ የዝውውር መስኮት ንቁ ተሳትፎን ካደረጉ ክለቦች መካከል እነዚህ ሁለት ክለቦች በልዩነት የምናነሳቸው ክለቦች ናቸው። አርሰናል ከዚህ በፊትም ተናግረነዋል። በ squad depth ብቻ ወይ በ squad ስፋት ብቻ ሳይሆን በጥራትም በጣም ካለፉት ዓመታት በተሻለ መልኩ ተሽሎ የመጣ ቡድን ነው። እንዲሁም ማንቸስተር ሲቲ አንዳንድ ባለልምድ ተጫዋቾች ክለቡን ቢለቁም ግን በምትካቸው ድንቅ ድንቅ የሆኑ ተጫዋቾችን አምጥተዋል። እርግጥ ሁለቱም ክለቦች ላይ የጉዳት ሰለባ የሆኑበት አጋጣሚ ተመልክተናል። በአርሰናልም እንደዚሁ እንደነ ሳሊባ፣ ቡካዮ ሳካ፣ ማርቲን ኦዴጋርድ በተደጋጋሚ የተመለከትንበት፣ በሲቲም በኩል የተለያዩ ተጫዋቾች ጉዳት የገጠማቸው እንደነ ራያን ቸርኬ፣ ራያን አይት ኑሪ የመሳሰሉ ተጫዋቾች እንዲሁ የጉዳት ሰለባ የሆኑበት አጋጣሚ አለ። ፕሪሚየር ሊጉን በጥሩ መልኩ ነበር የጀመሩት ሁለቱም ክለቦች። እርግጥ አርሰናል አንድ ጨዋታ በሊጉ መሪ ሊቨርፑል ተሸንፎ ሶስቱንም ጨዋታዎች ማሸነፍ ችሏል። እንዲሁም ማንቸስተር ሲቲ ደግሞ ሁለት ጨዋታዎችን አሸንፎ ሁለት ጨዋታዎችን ተሸንፏል። የነገው የእሁዱ ጨዋታ ምን ይጠበቃል ካልክ እውነት ለመናገር ሁለቱም ክለቦች ትልልቅ ከዋክብቶችን ይዘዋል። አሰልጣኞቹ ስፔናውያን tactician ኦች ናቸው። የተለየ ታክቲክ የጨዋታ ዘይቤ ይዘው ይመጡበታል ተብሎ የሚጠበቅ ጨዋታ ነው። የፕሪሚየር ሊጉ ዋንጫ ካሁኑ ሊወስን የሚችል ጨዋታ ባይሆንም ሁለቱ ክለቦች ግን ይህንን ነጥብ ማጣት የማይፈልጉት ጨዋታ እንደሆነ ግን ግልጽ ነውና በኋላ ላይ ስለ ጨዋታዎቹ አንዳንድ ነገር እናነሳለን።
እውነት ለመናገር ቅድም እንዳልኩት አርሰናል በዘንድሮ የውድድር ዓመት ላይ የፈለገውን ተጫዋች ማስገባት ይችላል፣ የፈለገውን ተጫዋች ማውጣት ይችላል። ይሄ በሁለት ጨዋታዎች ያየነው ነው። ባለፈው በአርሰናል በተቸገረበት ጊዜ የነ ዩኬሬሽን የነ ቡካዮ ሳካ አለመኖርን ተንተርሶ እንግዲህ የነ ኤቤሬቺ ኢዜ ልዩነት ፈጣሪነትን ተመልክተነዋል። ኖቲንግሃም ፎረስት ላይ ጎል ያስቆጠሩበት። በአውሮፓ ሻምፒዮንስ ሊግ የሳምንቱ አጋማሽ ጨዋታ ላይ ወደ ስፔን ተጉዞ ደግሞ አትሌቲክ ቢልባኦን ሲገጥሙ አሰልጣኝ ሚኬል አርቴታ አይ ተጫዋች ልቀይር ብለው ጎል አስቆጥረው ወጥተዋል። ስለዚህ አርሰናል እውነት ለመናገር የትኛውንም ተጫዋች እያስገባ የትኛውንም ጎል ማስቆጠር የሚችል ልበ ሙሉነት የምናገረው ይሄንን ነው። አንዳንድ ሰዎች አሉ። በነገራችን ላይ ባለፈውም ስናነሳው የነበረው አሰልጣኝ ሚኬል አርቴታ የሚቀይሩት እየተባሉ ይተቹ ነበር። አሁን ግን ያመንኩት አሰልጣኝ ሚኬል አርቴታ እኛ በ screen የምናየውን ጨዋታ እሳቸው እዛ ቁጭ ብሎ ነው የሚመለከቱት። የሚነድብህን እሳት የሚሞቁት እሳቸው ናቸው። Screen ላይ ያለ ተመልካች፣ Screen ላይ ያለ ጋዜጠኛ እኚህን አሰልጣኝ መቀየር አለበት ይህን ተጫዋች አይባልም።
ምልከታውን ነው የሚሰጠው።
ምክንያቱም የምታደርጋቸው ነገሮች ውሳኔዎቹ እዛው ስላሉ ነው። ስለዚህ እኔ ሚኬል አርቴታ የሚያደርጓቸው ቅያሬዎች ሁሉ ከዚህ በፊት በጣም ያልተገቡ ነው ከምልባቸው አንዱ ነበርኩኝ። ነገር ግን በቀደም ዕለት ያዩት በነገራችን ላይ የጀርባ አጥንት ሆኖ አንዱ የሚሰራው የቀድሞ የማንቸስተር ዩናይትድ ተከላካይ ገብርኤል ሄንዝ የእሱ ትልቅ አሻራ ነበረበት የባለፈው ቅያሬው ላይ ራሱ። ስለዚህ የዚህን ሰውዬ credit መስጠት ትልቅነት ነው ብዬ አምናለሁ። ስለዚህ አርሰናል በዘንድሮ የውድድር ዓመት ላይ ተጫዋቾችን እያፈራረቀ መጫወቱ የሚፈልገውን 3 ነጥብ ያገኛል ብዬ ገምታለሁ። የፊታችን እሑድ የሚደረገው የሲቲ ጨዋታ በልዩነት መመልከት እንችላለን። ምክንያቱም አርሰናል የሚፈልገው አሁን በተለይ ደግሞ ይህን ጨዋታ የሚያደርገው ሊቨርፑል ከኤቨርተን ከተጫወቱ በኋላ ነው። የ3 ነጥብ ልዩነት አላቸው። ሊቨርፑል 12 ሙሉ ነጥብ ይዟል አራት ጨዋታዎችን አድርገው። ወይ አቻ ከወጣለት ወይ ከተሸነፈለት ለአርሰናል ትልቅ መነቃቂያ ነው ብዬ ገምታለሁ። ከዛ በተረፈ ግን ተጋጣሚው ማን ነው? ማንቸስተር ሲቲ። ማንቸስተር ሲቲ ባለፈው ሳምንት ዩናይትድን ማን ነው ኢቲሃድ ላይ 3-0 አሸንፎ መጥቷል። ከዛ በተረፈ ደግሞ እዛው ሜዳው ላይ ደግሞ ናፖሊን በአውሮፓ ሻምፒዮንስ ሊግ 2-0 አሸንፏል። በአጠቃላይ አምስት ያህል ጎሎችን አስቆጥሯል በሁለት ጨዋታ። ማንቸስተር ሲቲ በጣም መነቃቃት ላይ ነው የሚገኘው። በዛ motivate ውስጥ ሆኖ ነው እንግዲህ ወደ ኤምሬትስ የሚጓዙት። በልዩነት የምናነሳቸው ተጫዋቾች አሉ። እንደውም እኔ በማንቸስተር ዩናይትድ ጨዋታ ላይ የነበረው አንዱ የሮድሪጎን ጉዳይ ብናነሳ ደስ ይለኛል። ከጉዳት በኋላ የጨዋታ form ኡን አገኘ ብዬ እጠራጠርበት ነበረ። ማንቸስተር ዩናይትድ ላይ ራሱ የሚሳሳታቸው ስህተቶች ነበሩ የዩናይትድ ጨዋታ ላይ ሮድሪ። አሁን ግን ትናንትና ልቅም ያለው ሮድሪን አይቻለሁ ብዬ እገምታለሁ በናፖሊው ጨዋታ ስለተመለከትኩት። እንደውም ለኤምሬቱ ጨዋታ በማለት አሰልጣኝ ፔፕ ጋርዲዮላ በኒኮ ቀይረውት አስወጥተውት ነበር። ምን ያህል እሳቸውም ደግሞ ተጫዋቾችን እያፈራረቁ መጫወት እንደሚችሉ ማሳያ ነው። ስለዚህ ማንቸስተር ሲቲ በልዩነት ደግሞ ነገ የምናየው የግብ ጠባቂው ዶናሩማ አይደል? እሱ ለውጥ አለው ብዬ ገምታለሁ። ሁለት ምርጥ የዓለማችን ግብ ጠባቂዎች ነገ በእሁዱ ጨዋታ እንመለከታቸዋለን ብዬ ገምታለሁ። ከዛ በተረፈ ግን የአርሰናልን ጉዳይ ስናነሳ የገብርኤል ማን ነው የዊሊያም ሳሊባ ጉዳይ እየተነሳ ይገኛል። ከጉዳቱ ተመልሶ ሊገባ ይችላል። አይ በሞስኬራ፣ ክርስቲያን ሞስኬራ ደግሞ ሊቀጥል ይችላል እየተባለ ይገኛል። በአጠቃላይ እሳት የሆነ ጨዋታ እንመለከታለን ብዬ ገምታለሁ።
ጥሩ ገልጸዋል። እሳት ያልክበት መንገድ እውነት ለመናገር ሚኬል አርቴታ በጣም ደፋር መሆን ይጠበቅባቸዋል ብዬ አስባለሁ።
አይደለ?
ሚኬል አርቴታ ከቅርብ ጊዜያት ወዲህ እየተመለከትኩባቸው ያለው ትልቁ ነገር ምን መሰለኝ፣ ፔፕ ጓርዲዮላ አንድ የሚተቹበት ሁነት አለ። በጣም overthinker ናቸው ይባላል። ትልልቅ ጨዋታዎች ላይ በጣም ያስባሉ። Over በሚያስቡበት ጊዜ አንዳንድ ማትጠብቃቸውን አይነት አሰላለፎች ሲጠቀሙ እንመለከታለን። ያንን በቶተንሃም ሆትስፐር ጨዋታ በዘንድሮ የውድድር ዓመት በተሸነፉበት ጨዋታ ላይ ተመልክተናል። እንደነ በርናርዶ ሲልቫ አይነት ልምድ ያላቸው ተጫዋቾችን በዛ ጨዋታ ላይ ተቀያሪ ወንበር ላይ አስቀምጠው የአማካይ ክፍሉ በደንብ መረጋጋት እስኪሳነው ድረስ የተመለከትንበት አጋጣሚ ነበር። ለዛ ነው ሚኬል አርቴታ በሊቨርፑል ጨዋታ ላይ ደፋር አልነበሩም ተብሎ ይታማሉ። ለምሳሌ ሊቨርፑል ግብ የሚቆጠርበት ቡድን ነበር። አራት ጎሎች የተቆጠሩበት በሁለት ጨዋታ ላይ የተቆጠሩበት ክለብ እንዴት ሚኬል አርቴታ ፈጣሪ የሆነ ተጫዋች አስገብተው የበለጠ ሊቨርፑልን አላሸበሩም በሚል በርካታ ትችቶች ሲሰነዘሩባቸው ተመልክተናል። አሁን በሲቲ ጨዋታ ላይ ምን አይነት ድፍረት ያስፈልጋቸዋል የሚለውን ካነሳን የበለጠ የማጥቃት ክህሎት ያላቸውን ተጫዋቾች መጠቀም አለባቸው ብዬ አስባለሁ። ለምሳሌ ለአርሰናል ጥሩ የሚሆነው አሰላለፍ የትኛው ነው ብለህ ከጠየከኝ ወይ ደግሞ ካነሳን ለምሳሌ በእርግጥ የምትለዋል እኛ ምልከታችን ነው የምናስቀምጠው እንጂ እሳቸው እዛ ተቀምጠው ወይ ደግሞ ትልልቅ ባለሙያዎች፣ ትልልቅ የአሰልጣኝ ቡድን አባላት ባሉበት ወስነው ነው የሚገቡት። ግን በመጨረሻም እነሱ ግለሰቦች ናቸው። ስለዚህ ግለሰብ ደግሞ ስህተትም ሊሰራ ይችላል። ጥሩ ነገርም ሲሰራ እንደምናሞግሳቸው ሁሉ በራሳችን ምልከታም ከተመለከትነው የእሁዱ ጨዋታ ላይ ማርቲን ኪዮን የቀድሞ የአርሰናል ታሪካዊ ተጫዋች አንድ ያነሳው ሀሳብ አለ፣ እኔም በደንብ የምጋራበት። በእሁዱ ጨዋታ ጋብሪኤል ማርቲኔሊ በጣም ወሳኝ የሆነ ሚና ሊኖረው ይችላል የሚል ሀሳብ ሰጥቷል። ይህ ምናልባት ባለፉት ጊዜያት ማንቸስተር ሲቲ ላይ ግብ ስላስቆጠረ ያን ብቻ ላይሆን ይችላል። ግን ጋብሪኤል ማርቲኔሊ በማጥቃት ረገድ በጣም እየተዳከመ የመጣ ተጫዋች ቢሆንም በመከላከል ረገድ ግን ቡድኑን የሚያግዝበት መንገድ ትልቅ ዲሲፕሊን ያለው ተጫዋች እንደሆነ ይታወቃል። በእሁዱም ጨዋታ ላይ ኤቤሬ ኤዜን በተፈጥሯዊ የ10 ቁጥር ቦታው ላይ ማሰለፍ አለባቸው ብዬ አስባለሁ። ምክንያቱም እንደሚታወቀው ቡካዮ ሳካ በጉዳት የሚሰለፍ ተጫዋች አይደለም። ማርቲን ኦዴጋርድ አሁንም ከጉዳት ቢመለስም ግን ሙሉ በሙሉ የትከሻ ጉዳቱ እንዳላገገመ እየተነገረ ይገኛል። 10 ቁጥር ላይ ኤዜን ተጠቅመው በግራ የማጥቃት መስመር በኩል ላይ ገብርኤል ማርቲኔሊን አድርገው single pivot በምንለው ወይ ሜሪኖን ወይ ዴክላን ራይስን አንዳቸው መጠቀም አለባቸው። እርግጥ በእኔ ምልከታ ዴክላን ራይስን ቢጠቀሙት የፕሪሚየር ሊጉም ከማንቸስተር ሲቲ ጋር በነበረው ጨዋታዎች ላይ ጥሩ እንቅስቃሴዎችን ያደረገ ጨዋታ ነው። ባሳለፍነው የውድድር ዓመት በነበረው እንቅስቃሴ ላይ ኮከብ ተጫዋች የተመረጠ ተጫዋች ነው። ስለዚህ እዛ ጨዋታ ላይ በጣም አስፈላጊ ሊሆን ይችላል። ትልልቅ ጨዋታዎች ላይ manage የሚያደርግበት መንገድ አስደናቂ ነው። ያው አሁን ባለው የሚኬል አርቴታ ቡድን ውስጥ ማርቲን ዙቢሜንዲ የሚነካ ተጫዋች ስላልሆነ በቀኝ የማጥቃት መስመር በኩል ላይ ያው የምንጠብቀው ኖኒ ማዱዌኬ ነው። ሌላው ሳሊባ ከመጣስ የሚለው ነገር ቅድም ያነሳው ሀሳብ፣ ሳሊባ ከመጣ ምንም ጥያቄ የለውም። በእኔ ምልከታ ሳሊባ አሁንም ትልልቅ ጨዋታዎች ላይ ራሱን ያሳየ ተጫዋች ነው። ከዚህ በፊት ማንቸስተር ሲቲ ጋር በተደጋጋሚ ተጫውቶ የማንቸስተር ሲቲ የማጥቃት ክፍልን በደንብ ያስቆመ ተጫዋች ነው ከጋብሪኤል ማጋሌሽ ጋር። በዚህ አጋጣሚ በቅርብ ዓመታት በጣም ትልቅ ፍጥጫ እየታየበት የሚገኘው የጋብሪኤል ማጋሌሽ እና የኤርሊንግ ሃላንድ ጉዳይ በእሁዱም ጨዋታ እጅግ አጓጊ ሆኖ ይጠበቃል። ስለዚህ ሳሊባ ከመጣ የትልልቅ ጨዋታዎች አይነት ባህሪ ያለው ተጫዋች ስለሆነ እዛ ጨዋታ ላይ ይጠቀሙበታል ብዬ አስባለሁ። ይህ ስል ሞስኬራ ራሱን ያሳየበት መንገድ በጣም ትልቅ ቢሆንም ግን በእሁዱ ጨዋታ ላይ ለዊሊያም ሳሊባ ቅድሚያ ይሰጣሉ ብዬ አስባለሁ። ወደ ሲቲ ስንመጣ ባሰላለፍ ረገድ ሲቲ በጣም ጥንቃቄ የተሞላበት የአጨዋወት መንገድን ይመርጣሉ ብዬ አስባለሁ። አሰልጣኝ ፔፕ ጓርዲዮላ በማንቸስተር ዩናይትድ ላይ የተጠቀሙት አሰላለፍ በሙሉ አንድም ተጫዋች ሳይቀይሩ በናፖሊ ላይ ተጠቅመውታል። ምናልባት ማንቸስተር ሲቲ አሁን ያለው ጥሩ ስብስቡ ይሄ ይመስለኛል። ምክንያቱም ቅድም ስናነሳው ራያን ቸርኪ ጉዳት ላይ ነው። ራያን አይት ኑሪ ጉዳት ላይ እንደሆነ ይታወቃል። ስለዚህ ሲቲ ቤት ውስጥ ልንመለከተው የምንችለው አሰላለፍ ያ ነው። ሌላው በሲቲ ቤት መልካም የምትለው ጎን የኤርሊንግ ሃላንድ ወደ ግብ አስቆጣሪነት በበለጠ መልኩ አስፈሪ ሆኖ መመለስ፣ እንዲሁም ደግሞ አሰልጣኝ ፔፕ ጓርዲዮላ በደንብ የሚወዱ ተጫዋችና ለቡድናቸው መሰረት ከመሆኑ ተጫዋቾች መካከል አንዱ የሆነው ፊል ፎደን ወደ ጥሩ አቋሙ መመለሱ ለማንቸስተር ሲቲ ሌላኛው ግብአት ሊሆን ይችላል። ግን ማንቸስተር ሲቲ በናፖሊና በማንቸስተር ዩናይትድ የተጠቀመውን አሰላለፍ በኤምሬትሱ ግጥሚያ ላይ ይዞት ይሄዳል ብዬ አስባለሁ። ያ ማለት ደግሞ ማንቸስተር ሲቲ በአማካይ ስፍራ ላይ በተለይ በርከት ያሉ ተጫዋቾችን ያሰልፋሉ ብዬ አስባለሁ። ለዚህም ሮድሪ፣ ቲጃኒ ሬንደርስ እንዲሁም ደግሞ በርናርዶ ሲልቫ በግራና በቀኝ ደግሞ ፊል ፎደንና በጥሩ አቋም ላይ የሚገኘው ጀረሚ ዶኩን ይጠቀማሉ ብዬ አስባለሁ።
አዎ፣ ያው የአርሰናልን ብቻ እንዳናነሳ ብዬ ነው። ምክንያቱም የሲቲም ብዙ ደጋፊዎች አሉ። ሲቲም አሁን ጥሩ የውድድር ዓመትን ይጀምራል ብዬ ከምገምታቸው ክለቦች መካከል ነው። ሁለቱም ጨዋታዎች በተከታታይ 3 ነጥቦችን 6 ነጥብ ማግኘቱ፣ አምስት ያህል ጎሎች ማስቆጠሩ ወሳኝ የሚባሉ ተጫዋቾች አሉት። ምንም ጥያቄ የለውም። የመሀል ሜዳ ሞተሩ የሮድሪ ወደ ቀድሞ አቋሙ መመለስ ለአርሰናል ለዴክላን ራይስ እና ለሀገሩ ልጅ ዙቢሜንዲ ያው ሌላ ፈተና ነው ብዬ ገምታለሁ። ምክንያቱም የሁለቱ ፍጥጫ ራሱ አንዱ የሚጠበቅበት ነው። ሁለቱም የስፔን ብሔራዊ ቡድን ወሳኝ ተጫዋቾች ናቸው። ማርቲን ዙቢሜንዲም እንደዚሁም ደግሞ ሮድሪም። ስለዚህ ይህም የሚጠበቅ ነው። ከዛ በተረፈ የቲጃኒ ሬንደርስ የወልቭስን ጨዋታ የመጀመሪያውን ያየሁትን ማግኘት ተስኖኝ ነበረ። አንዱ በብራይተን በተሸነፉበት ጨዋታና እንደዚሁም ደግሞ በቶተንሃም ሆትስፐር የተሸነፉበት ጨዋታ ላይ ሙሉ በሙሉ ወጥቶ ነበር ማለት ይቻላል። አንጻራዊ ግን ከማንቸስተር ዩናይትድ ጋር በነበረው ጨዋታ ቲጃኒ ሬንደርስ ጥሩ ነበረ። በልዩነት ግን ልፈጥረው የምችለው ነገር ትናንትና በናፖሊ በነበረው ጨዋታ የጨዋታው ምርጥ ብዬ ገምግምታቸው፣ ምክንያቱም ብዙ ጎሎችን የጨዋታ ውጤቱን ይቀይራሉ የምትላቸውን የጎል እድሎችን የፈጠረበት አጋጣሚ ነበር። ስለዚህ የፊል ፎደንም ጉዳይ እንደዚሁ እንዳለ ነው። የወቅታዊ ብቃቱ እየተመለሰ ይገኛል። ከዛም የጀርሚ ዶኩን ትናንትና ጎል ማስቆጠሩ አሁንም በጥሩ መንፈስ ሆኖ ይመስለኛል ወደ ኤምሬትስ የሚጓዙት። የበርናርዶ ሲልቫም ጉዳይ እንደዚሁ አይረሳም። በአጠቃላይ የኤርሊንግ ሃላንድ ቅድም ስላነሳው ነው፣ ምንም ጥያቄ የለም። ወቅታዊ ብቃቱ በጣም አሪፍ ነው ብዬ ገምታለሁ። የተከበራችሁ ተመልካቾቻችን፣ ስትከታተሉት የነበረው ከሀገሬ ቴሌቪዥን ሳምንታዊው የስፖርት ፕሮግራማችን ይህንን ይመስል ነበር። ሳምንት በሌላ ርዕሰ ጉዳይ እንመለሳለን። እስከ ሳምንት መልካም ሳምንት ይሁንላችሁ።
የዛሬን ተስፋ ይበልጥ ለማጥበቅ፣ በአዲስ ሐሳብ ለመሻሻል፣ ያሰቡትን ለማስፋት፣ ውጥንን ለማሳካት፣ ይበልጥ ልቆ ለመገኘት ያሰቡ መላ ይፈልጋሉ። እነሆ ለብርቱዎች የአቦል ዲጂታል ብድር አገልግሎት ቀረበ። አቦል ዲጂታል ብድር ንጋት፣ ራዕይ፣ መነሻና ማሳ ሲል በሰየማቸው ልዩ ልዩ የብድር አገልግሎቶቹ እስከ 100,000 ብር ብድር አዘጋጅቷል። ማለዳ በኢመደበኛ ንግድ ለተሰማሩ ሴቶች፣ ራዕይ በመደበኛ ንግድ ለተሰማሩ ሴቶች፣ መነሻ በኢመደበኛ ንግድ ለተሰማሩ ለጉሊትና መሰል ነጋዴዎች፣ ንጋት መደበኛ ንግድ ላይ ለተሰማሩ የጥቃቅንና አነስተኛ ነጋዴዎች፣ ማሳ በግብርናና መሰል ስራዎች ላይ ለተሰማሩ የቀረበ። አገልግሎቶቹን ያለምንም ማስያዣ በእጅ ስልኮ በመጠቀም ያገኙ። አቦል ዲጂታል ብድር፣ አቦል ላይ ይድረሱ። ቡና ባንክ፣ የባለ ራዕዮች ባንክ።